ሰላም የአገሬ ልጆች እንዴት ናችሁ? ሰላም ናችሁ ሆይ? እኔ ያለሁላችሁ እግዚአብሔር ይመስገን። እንዴት ናችሁ እናንተስ? ሁሉ ሰላም? ሙስሊም ክርስቲያኖች፣ እህት ወንድሞቼ፣ ውድ የአገሬ ልጆች እንዴት ናችሁ? ደህና ናችሁ ሆይ? ሮመዳንስ እንዴት አድርጓችኋል? የሮመዳን ስራ እንዴት ነው? አዳከማችሁ ላይ እያዳከማችሁት ነው። አብሽሩ አብሽሩ፣ እንጠንክር። ሰላም ከሆን ጤና ከሆን ሁሉም ነገር ቀላል ነው ማለት ነው። እና እስኪ አሁን ደግሞ ስሁር ልሰራ ነው ማለት ነው። ስሁር ልሰራ ነው። እህታችሁ አቀራርቤ ያለሁ አበረታቱኝ እላችኋለሁ። Live መግባትም እምቢ ብሎኛል። እኔም YouTube ይሁን የዘጋብኝ ስልኬ ይሁን የዘጋብኝ አላቅም፣ እምቢ ብሎኛል። እና አብሽሪ አብሽሪ በሉኝ ማለት ነው። ደመርመር ደመርመር ባላችሁ ማለት ነው። ገዝ ገዝ አድርጉኝ እና ገና ነኝ። Subscribe ኡም እንደው ዝም ብሎ ነው እንጂ የተደበቀው ገና ነኝ ማለት ነው። እና ስሁር እንሰራለን ዛሬ የጦም መያዣ ማለት ነው። ስሁር ብንለው ማንም ሰው ላያውቅ ይችላል። የአረበኛ ስለሆነ የጦም መያዣ ልሰራ ነው። የሀገሬ ልጆች አሁን አብረን እንስራ፣ ወሬያችንን እየኮመኮምን ማለት ነው። እና ሮመዳንን አብሽሩ፣ ሁላችንም ነው ሙስሊም ክርስቲያን አይልም፣ አብረን ነው የምንሰራው፣ ሁሉም ነው ማለት ነው። የሀገሬ ልጆች ብቻ አብሽሩ። ምን አቅርቤ ያለሁ መሰላችሁ? ፉል ልሰራ ነው። ቲማቲም በዛ አይነት መልኩ አዘጋጅቻለሁ። ድቅቅ አድርጌ ከትፌዋለሁ። ዘይት ዘይቱን አርቤያለሁ። ነጭ ሽንኩርት፣ ቅጠል ያለው ሽንኩርት፣ አንድ ቃሪያ፣ ሁለት ፉል ለእንትን መስሪያ ማለት ነው። ለፉል መስሪያ ነው የሚያዘጋጀሁት። የተፈጨ ፍልፍል አስዋት፣ የሀገራችን ሽንኩርት የተፈጨ፣ ይሄ ደግሞ ከሙን፣ እኔ ደግሞ የምታዩቸው ቆንጅዬ ቆንጅዬ የሆኑ እንትን ናቸው፣ ጅብና ናቸው። ዘይት ዘይቱ እና እንስራ ማለት ነው። እየሰራራን እስኪ ሮመዳንን መቼም እናንተ እየቀኑ ሲሄድ አያስታውቅም። አረሶች አረ እንደው ሀገራችንን ሰላም ያርግልን። አረ እንደው ሀገራችን ሰላም ይብዛ። አሁን ደግሞ በአባይ ተነሱ እኮ ጦርነት፣ እንደው ምን ይሻለናል? እንዴት አድርጌ ግድፍ ላድርገው እናንተ? በአባይ ገቡ ደግሞ ጦርነት፣ በዛም በዛም ጦርነት ሆነ እና ብረት ድስቴን ጥጃለሁኝ። ፉል ለስራ ሰዓት እየደረሰ ስለሆነ ትንሽ ዘይት ዘይቱን አደርግበታለሁ። እንግዲህ ጀሃዙ ነው የመጣው፣ ግን እኔ አይመቸኝም ማለት ነው። የኔ ሰዎች ራሱ በጣም ነው የሚደሰቱት እኔ ፉል ስሰራ ማለት ነው። እና ዘይት ዘይቱን ትንሽ አድርጌያለሁ ብረት ድስቴ ላይ። ከዛ ሽንኩርቶችን ነው የማደርጋቸው። ቃሪያውን አነሳና ሽንኩርቱን አደርጋለሁ። ሽንኩርቴን አረግ ጀሃዙን ነው አሁን ሰው ሁላ ዝም ብሎ ማለት ነው ፉል ዝም ብለው ገንፈል አድርገው የሚበሉት። እኔ ግን እንደዛ አይደለም። መጀመሪያ ሽንኩርት፣ ነጭ ሽንኩርትም አድርጌበታለሁ ድቅቅ ያለ፣ ግን ቅጠል ያለው ሽንኩርት ነው፣ ይጥማል ማለት ነው። ቅጠል ያለው ሽንኩርት ስታደርጉበት በጣም ቆንጆዬ ነው። እና ከዛ ቲማቲሙን ነው የምናደርገው ማለት ነው። ይሄ ደግሞ ጅብና ሀሎም ይሉታል እና ይሄንንም ጠብሰዋለሁኝ።
እና መልካም ረመዳን በያላችሁበት ሀገራችንን ሰላም ያርግልን። የሀገሬ ልጆች ቅድሚያ ሀገራችንን ነው። ቤተሰቦቻችን እንደናፈቁን ሀገራችን እንደናፈቀን በሰላም እንገናኝ። ይሄ ዘወትር የሁላችንም ምኞታችን ነው። ቲማቲሙን ጨመርኩት። ቲማቲሙን ጨምሬዋለሁ። ከዛ ቲማቲሙ በደንብ መቁላላት አለበት እላችኋለሁ። ከዛ ደግሞ የሀገራችን ነገር በእውነት በጣም ያሳስባል። በጣም ጨው ላርግ፣ ዘይት ዘይቱን ላርግ ማለት ነው። ሁሉ ነገር መቀራረብ አለበት ማለት ነው። ሩዝ አይበላም በነገራችን ላይ እዚህ ቤት ማለት ነው። ጠዋት ለጦም መያዣ አንዳንድ ቤት አሁን ሩዝ ነው የሚበላው። እዚህ ቤት ግን ሩዝ አይበላም። ቂጣ ነገር እንደዚህ ነው ማለት ነው። ቂጣዎችንም አውጥቻለሁ። ሩብዝ ነገር ማለት ነው። እዛን ገጠም አደርጋታለሁ። ቲማቲማችን እንደዚህ ከበሰለ የተወሰነ ትንሽ ሳልሳ ቲማቲም ማድረግ እንችላለን። ቅመሞችን ማድረግ እንችላለን። ፉል ለመስራት ማለት ነው። ለጦም መያዣ ረመዳን ረመዳን ከሪም ነው የምንለው አይደለ? እና በድጋሚ መልካም ረመዳን እላችኋለሁ ውድ ጓደኞች፣ የሀገሬ ልጆች፣ መልካም ረመዳን የሰላም የፍቅር ይሆንልን፣ ጥሎን ይለቅ ማለት ነው። በሰላም በፍቅር ደግሞ አዲስ አበባ ሂጃባችሁን አውልቁ፣ ሶላት አትስገዱ እያሉ ላሉ አሉ። ግን እኛ እኮ ማለት ነው በእውነት የሚያሳዝን ጊዜ ላይ ደርሰናል ማለት ነው። የሚያሳዝን ሰዓት ላይ ነው የደረስነው። በመንግስት ይሁን በግለሰብ ይሁን በምን እንደምንመራ ራሱ አላወቅነውም ማለት ነው። ብቻ ፈጣሪ አምላክ እንግዲህ እሱ እውነቱን ያምጣልን እንጂ የሆነ ድብልቅ ያለ ህይወት ላይ ነው ኢትዮጵያ ያለችው ማለት ነው። ምንም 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 አለየም። እንደው ፈጣሪ እንደው እሱ በቃችሁ ይበለን። ኧረ እንደው አመት አለፈው ማለት ነው እንግዲህ። እናንተ ከፈትኩት ማለት ነው። ይሄኛው ባቄላው ነው፣ የባቄላ ፉል ማለት ነው። ይሄኛው ደግሞ ባቄላና የሀገራችን ሽምብራ አለው ማለት ነው። እና አንድ ላይ ቀላቅላችሁ ስትሰሩት በጣም ነው የሚጣፍጠው ማለት ነው። በጣም ይጣፍጣል። ይህን ይመስላል የዛሬ ፉል አሰራራችን። ቅመሞችን ጨምሬያለሁ። ቅመሞችን ጨምሬያለሁ። ይሄ ደግሞ ጅብና ሀሉም ነው የምጠብስበት ማለት ነው። ጅብና ነው ማለት ነው የምጠብሰው ማለት ነው። ሀበሻ መቼስ ለሙያ አንድ ቁጥር አይደለም። እየሰራራን እናበላቸዋለን እና ልጨምረው ነው ማለት ነው። ልጨምረው ነው። አያችሁት? ባቄላ ንፍሮ የናፈቀው፣ የሀገራችን ባቄላ ንፍሮ የናፈቀው ተመልከቱ። እውነት ደስ አይልም? አሁን ይሄን ዲቁስ አደርገዋለሁ ማለት ነው። አንድ የመደቆሻ እንድታዩት ብዬ እንጂ ባህላጥ አይደለም ግን የሚፈጨው ማለት ነው። ባህላ ስትፈጩት አይጣፍጥም ጭራሽ። ይህን ደግሞ ልጆች ይወዱታል ማለት ነው። የኔ ልጅ ግን ብዙም ስሁር አይበሉም ማለት ነው። ሰዎች ቤትና ሰው የሆናቸው እንጂ በጊዜ ነው የሚተኙት።
በርታለ ይላሉ። ለድል ነው ማደግደግ። እናንተ እያለች አንድ ፊሊፒኒ ጓደኛ አለች። ይኸው ፎቅ ነው ክፍሏ። አሰራምም አታመሽምም። እኔ እናንተ ሆታችሁ ንጹህ ሀበሻዊ ተገትሬ ያመሻለሁኝ። ብቻ ፈጣሪ ቆጥልና ላይ ያለች ብዬ ደከመ ደከመ እያላችሁ ከሰራችሁ፣ በንጹህ ልባችሁ ከሰራችሁ እና መደቆሻ አለኝ። መደቆሻዬ የፉል መፍጫዬ ማለት ነው። በዚህ ነው ላሳያችሁ እስኪ። ቅመሞችን አድርጌያለሁ። እንደዚህ አረግና የተባረከ ይሁን፣ የተባረከ ይሁን ማለት ነው። ክርስቲያን ይበርክት ማለት ነው። እንደዚህ አረግና እፈጨዋለሁ ማለት ነው ፉሌ። ከዛ ጥራትና ብቃት ያለው ፉል ይሆንላችኋል ማለት ነው። ዩቱብ ሊያሳብደኝ ነው፣ ተደፍቶብኝ ነበረ። ተደፍቶብኝ ነበረ። በአንድ እጄ ይዤ በአንድ እጄ ስቀርጥ ነገሩ በስልኬ ስለሆነ የምቀርጠው። እና የሀገሬ ልጆች አብሽሩ፣ ጠንክሩን ጠንክር፣ እንበረታታ እስኪ ዩቱብ ይቀበለን ማለት ነው። እናንተም ከይፍ ልክፈት ሞቀኝ እንዴ! ለምን ብዬ ነው አልከፍትም እንዴ? ለምን ብዬ ነው የማሟቅላችሁ? አያችሁ ፈጫሁት ማለት ነው። ከዛ አንድ ቃሪያ አደርግበታለሁ፣ ድፍን ሽንኩርት አደርግበታለሁ። ሰውየው ይወዳል፣ እጨምርበታለሁ። ይሄም አይበቃኝም። ከዛ ትንሽ ሳልሳ አረግበታለሁ። ትንሽ ሳልሳ አረግበታለሁ። ቆንጅዬ ይሆናል ማለት ነው። በቅዶንስ እዚህ አለኝ። አያችሁት እንዴት እንደሚያምር፣ እግዚአብሔርን በጣም ቆንጅዬ ነው። ስታዩት መልኩ እስከዚህም አልነበረም። ቅመም ትንሽ ሳልሳ ጨመርኩበት። ብሉ ብሉኝ የሚል ፉል ማለት ነው የሰራሁት። አያችሁት? ታዲያ ያንን ስናቀምሳቸው የአበሻ እንጂ የሌላ ሰራተኛ አንፈልግም አሉ። አይገርማችሁም? ዝም ብለው እነሱ ያንን ፉል ዝርግፍ አድርገው በበበቅ አድርገው ነው የሚበሉት። እኛ ግን እንደዚህ በቅመሙ በሽንኩርቱ እግዚአብሔርን ያለማጋነን ማለት ነው። እኔ ነኝ እንደዛ አድርጌ ፉል መስራት ያስተማርኳቸው። እነሱ ዝም ብለው ቆልባውን ዝርግፍ አድርገው ነበረ ሞቅ አድርገው የሚበሉት ማለት ነው። ደቆስ ደቆስ አድርገው። እኔ ግን ነጭ ሽንኩርቱን፣ ቃሪያውን፣ ቲማቲሙን፣ ቅመሞች፣ ቅጠል ያለው ሽንኩርት እንደምታዩት አደራርጌ እንደዚህ አድርጌ በየቤታችሁ እናንተ ለጦም መያዣ እየሰራችሁ እንደዚህ እያደረጋችሁ ብሉ። ሁላችንም ጦመኛ ነን። ወይ ደግሞ እንደምታዩት ጅብና አድሎ ነው። ግን በጣም ቆንጅዬ ነው። እንደምታዋት ናት። እትዬ ባቄላም በዚህ አይነት መልኩ ሰራኋት እላችኋለሁኝ እና በጣም ቆንጅዬ ነው። ሽታውም ይጥማል። በዚህ ላይ ቅቤ ካለ ተላይ ጣል ብታረጉበት wow ነው። Wow አልኳችሁ። ተበልቶ አይጠገብም። እና ሰራራሁኝ ማለት ነው። ሻይ አፈላሁ፣ ሻይ أخضر ማለት ነው። ያው ፉሌም እንግዲህ እዛው ወየው ወየው እያለች ነው፣ ብሉ ብሉ እያለች ነው። እና ሻይ أخضر ማለት ነው ወሳኝ ነው። ስራ ላይ ውላችሁ፣ በጦም ውላችሁ ማለት ነው። ጦም ላይ ውላችሁ የበላችሁት ነገር እንድፈጭላችሁ ግዴታ ሻይ أخضر መጠጣት አለባችሁ። በጎን ስራችሁን እየሰራችሁ እንደምታዩት ሻይ أخضر አፍልቻለሁ ጠጣ እላችኋለሁኝ። እንደዚህ እያልን እየሰራራን እየጠጣጣንም እያወራራንም ለሀገራችንም ሰላሙን ያንጣልን፣ እሱ ተብርዱን ያንጣልን። ፈጣሪ አምላክ በቃችሁ ይበለን። እንደ ኃጢአታችን አይብዛ። እንዲህ ያለ ዘበን ላይ ደረስን። ቤተ ክርስቲያን ሲከበር ገደሏቸው። እንደምታዩት መቼም አትፍረድ ይፈረድብሃል ነው አንዳንድ ጊዜ ማለት ነው። መፍረድም ያስቸግራል። ምን አይነትም እንደመጣብን አላወቅ ነው። በማንኛው ላይም እንደምንፈርድ ያላወቅ ነው። እንደ ፈጣሪ አምላክ እሱ ዝም ብሎ ምሕረቱን ያወርድልን ነው ሰዎችዬ። እኛ ማንኛው እንደሚያጠፋው እኔስ አልገባንም። መንግስት ይሁን ግለሰቡ ይሁን ምን እንደሚያጠፋ አልገባንም። መቼስ ምን ያርግ? በዛ ሲባል በዛ፣ በዛ ሲባል በዛ፣ በዛ ሲባል በዛ። መንግስቱስ ምን ያርግ? አልዘልቀው አለ። በኦሮሞ ሲባል በአባይ ገቡ ደግሞ ጦርነት መተማም አለ እንደገና መቼም ተፋፋመ በወዲያ በወዲህ ጦርነቱ። የሀገሬ ልጆች ጸሎት አንረሳሳ። ሙስሊሞችም ዱዓ በጾም ሰዓት የዱዓ ሰዓት ነው፣ የጸሎት ሰዓት ነው። የእኛም ጾም ነው፣ የክርስቲያኖችም ጾም ነው፣ የሙስሊሞችም ጾም ነው። እስኪ ጸሎት እናድርግ ለሀገራችን፣ ለሕዝባችን። እሱ እግዚአብሔር አምላክ ምሕረቱን ያወርድልን። እየጦለት በጦለት ነው ጦርነት የሚመለሰው ይሉ ነበረ በፊት ቤተሰቦቻችን ማለት ነው። እንዳሉትም እሱ ይመለስልን እንጂ እኛ የመጣብንን ነገርም ልናቀውም አልቻልን፣ አላወቅነውም እላችኋለሁ የሀገሬ ልጆች። እና ዩቱብስ እንዴት አደረጋችሁ? ረመዳን ጋራ መደማመር መቼም ቀርቷል። እንኳን ዘንቦብሽ እንዲያውም ጤዛ ነሽ ብሏል። ፊቱም ይሄ group የሚባል ነገር ሴቱ እየተደማመረ እየተደማመረ ሞላልቶ ቁጭ ብሎ ነበር። ጭራሽ አሁን ትንሽ ለሰዓታቸው ነው እንጂ የሚገቡት የሚደማመር ምንም የለ። እኔማ ከጀመርኩት እኮ እናንተ ወደ 8 ወር እየሆነኝ ነው። ገና ጠብም አላላላችሁ። ኧረ እንዴት ነው? ተው እንረዳዳ እንዴ እንተጋገዚ። ሰዓት የሞላችሁ ሰዓት ገዙ፣ subscribe የሞላችሁ subscribe ገዙ። እኛ አልዘለቅነውም። እሺ እኔማ group ም fake account ማውረድ ስለማልችልበት group ራሱ መግባት አልችላልኩ። Fake account እንዴት እንደሚወረድ አላቃልኩ እና ተጋበዙ ማለት ነው። እየበላችሁ ፍጡር ሳይሆን ምንድን ነው የሚባለው? ስሁር ስሁር፣ በእኛ ደግሞ በአማርኛው ጦም መያዣ ነው የሚባለው። መቼም ረሽታ ነው እንዲያትሉኝ ስሁር እንጂ እኛ ጦም መያዣ አንልም እንዲያትሉና መቼም እንዲያታስገርሙኝ። ኢትዮጵያ ጦም መያዣ ነው የሚባለው። እና እንደዛ ነው እላችኋለሁ የሀገሬ ልጆች። እስኪ ላቀራርበው ነበረታቱኝ ባላችሁ ድምርምር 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 አድርጉኝ። ቆንጅዬ comment አስቀምጡ፣ ወፍራም like አስቀምጡ ባላችሁ ማለት ነው። ያው እየሳቃችሁ መቼስ እንደዚህ እያልን ቀኑን እናሳልፈው። ታዲያ ዘለቅ ነው እንዴ? እንዴ አልተዘለቀም። ምኗንም ምኗንም ቀረጥረጥ እየረክ እንላክ እንጂ ሩዟንም ሻዋንም እያረግን ማለት ነው። ምክንያቱም እኔ live አላስገባኝም። ታዲያ እንዴት ላድርግ? Live አላስገባኝ አለ። ምን እንደሆነ አላውቅም። ተበላሸ። በፊት ያስገባኝ ነበረ፣ እምቢ አለ። ጀዋል ቤት ይዤው ልሄድ ፈልጌያለሁ። ጀዋሌን እምላችኋለሁ። ምን እንደው ችግሩ ቢነግሩኝ። ሎሚ አበርክቼበታለሁ። ደግሞ ይሄ ሻይ ሆምጠጥ ይላል።
እያችሁት ጠጠጥ አለ። ብቻ ጥሩ ነው። የበላነውን ቶሎ ይፈጨዋል። እዚች ላይ አሁን ቂጣ ላድርግና ከፉርኔ ላውጣና ማለት ነው። እያችሁት ሙቋል። በጣም ሙቋል። ሰውዬው ጥቁር ቂጣ ነው የሚበላው። ስፍራዬ እንዳደራረስ ነው ይሄ ማለት ነው። የጥቁር ጤፍ ቂጣ ነው። የአራራ እንዳይመስላችሁ ከረኑ ነው። እሺ፣ የጥቁር ጤፍ ቂጣ ሰውየው የሚበላው እንደዛ አለ። ሰውየው የሚበላው እንደዚህ ነው። እና ላደራርስ ሳሎን ቆንጅዬ ሻይ አፍልቻለሁኝ። እና ቶሎ ከኔ ጋር ዛሬ ጦም ያዙ ማለት ነው። ከኔ ጋር ዛሬ ጦም እንቁላልም እንትን ብያለሁ። እያችሁት እንቁላልም አለ፣ ጅብናዬንም ጠብሻለሁ። እንደዚህ ቆንጆ አድርጌያለሁ። እቺ ደግሞ የኔ ናት አንዷ ማለት ነው። ላሳያችሁ እንጂ እና ላድርስ ነው ስፍራ ላይ ማለት ነው። አያችኋት? ይችን ትመስላለች የሰራኋት ፉል ማለት ነው። በጣም ቆንጆ ፉል ሰርቻለሁ። ከላይ ትንሽ በቅዶን ሰርጌበታለሁ። እንደሚመቻችሁ እርግጠኛ ነኝ። Like፣ share፣ comment አድርጉ። የሀገሬ ልጆች አበረታቱኝ። በተረፈ ቻው፣ ሰላም ሁኑልኝ። ለሀገራችንም ሰላም ውረድ፣ ለእኛም ሰላሙን ይስጠን። ሰላምና ፍቅር ከሁላችን ጋር ይሁን። መልካም ረመዳን።